አባዬ፣ መደብር ቲማቲም የለም ሲሉኝ ድንች ገዛው።
ማለት ያማል።
በባዶ ሆድ ዱላ ሞት ነው ትርፍ።
ስለማያሰነዝርም።
ከዚህ በላይም አልዘልም፣ አልችልም።
እኔ እንደዚህ አይነት ሰው ይመቸኛል። ያዝ፣ እቺን ያዝ።
ፈጣሪ በግልጽ እንደሰጠኸኝ ባላየ ይስጥህ።
እኔ መጀመሪያም ሁሉ ነገሬን አጥቻለሁ። አሁን
አንተ ነው እ? ምንድን ነው ቆይ 24 ሰዓት እንደ አሮጊት ፊልም የምታየው? እ? ና እስቲ ቢያንስ ዛሬ ከኛ ጋር ሳሎን ቤት ዋል፣ ከቤት ውጣ። በዛውም እንግዲህ ወጥቶ ና ቁጭ በል፣ ና ቶሎ በል። እንዴ የትምህርት ቤት crush አይደለች እንዴ? እዚህ ምን ትሰራለች? ከአባቷ ጋር መታ ነው። እንዴ ነው? ሰላም ነው አይደል? ሰላም ነው። በል ቁጭ በል በእናትህ። ምነው እንደ ቀጠሮ እንዳለብህ አቅም አለ የምትቁነጠነጠው? ቁጭ በል። እኩያ አደረከው እንዴ? ቁጭ በል። እሺ ሰላም ነው። እሺ ሰላም ነው። ልጄ አንድ class እንደሆናችሁ ነግራኛለች እኮ። አዎ አዎ፣ አንድ ላይ ነው እኮ የምንማረው። እንዴት ነው ትምህርት ቤትም ታስቸግራለች እንዴ? ያው አታስቸግርም፣ ግን አለ አይደለ? አንተ ነው ና እስቲ ለእናትህ 1 ኪሎ ቲማቲም ግዛላት ቶሎ በል።
እሺ፣ ዛሬ ማታ ቺፕስ ነው የሚሰራው?
የደሃ ልጅ መሆንህን ረሳኸው እንዴ? እራት ስንት ነው የሚሰራው? ትቀልዳለህ እንዴ? የምን ቺፕስ ነው?
እሺ።
ያው አታስቸግርም፣ ግን አለ አይደለ? ስንቴ ነው አንተ በሩን አትራሱ ያልኩህ? በሩን አትባሰው አላልኩህም እንዴ? አቃጥሎ ሊደፋኝ ነው ይሄ ልጅ። ያው አታስቸግርም፣ ግን አለ አይደለ?
አባዬ፣ መደብር ቲማቲም የለም ሲሉኝ ድንች ገዛው።
ማለት ያማል እንዴ? በድንች እንዴት ነው ስልስ የሚሰራው?
ቀላል ነው እኮ። መጀመሪያ ድንቹን እንከትፈውና ከዛ ዘይት ውስጥ ከተን ከዛ ቺፕስ እናደርገዋለን።
አንተ ይሄ ልጅ በልጅነቱ እርግብግቢቱን ነክታለታል እንዴ? ምሮ የሚልህ ቶሎ መልሰው እባክህን፣ ሳለቀለቅ ቶሎ መልሰው።
ግን እኮ የሚመልሱልኝ አይመስለኝም።
ለምን?
ገምጬለታለሁ።
እንዴ አንተ ፈረስ ነህ እንዴ? እንዴት ጥሬ ድንች ትበላለህ? ያማል እንዴ? ቆይ እነዚህ ልጆች ያሳብዱኛል። ቶሎ መልሰው እባክህን። ይሄ ስልክ አይን ላይ ሳልፈነክትህ ቶሎ መልሰው፣ ቶሎ በል። ያው አታስቸግርም፣ ግን አለ አይደል? እንግዲህ አለ አይደል? በል ውጣ እባክህን፣ ስራ ውጣ፣ ሂድ ግባና አጥና። ቁጭማ።
አንዳንድ ሰዎች ለመምከር በጣም በቃ ፍቅር አላቸው ካሉበት ሁላ ማለት አንተ በህይወት ላይ ብዙ ነገር መቀየር ትችል ብሎ ይጠጋል። የሰው ህይወት ላይ ዘው ማለት ነው። መምከር እኮ አለ፣ ህይወትን እንዲያስተካክል አለ። ግን zoom የሚያደርግ ሰው አትመን። አንተ ህይወት ላይ እኮ እሷን ሴትዮ ትተህ ነው ህይወት ላይ መቀጠል ነገር ነገር። Anyway ለመምከር ነው የመጣሁት እኔ። ህይወት ላይ ማለት ነው ማርሽ መቀየር አለብህ። ፍሬን ፍሪሲዮንን አከታትለህ ይዘህ ማለት ነው። በስንተኛው ነው የምትይዝ? ዝም ብለህ በዜሮ ሸርተት እያልክ ተስማምቶ መኖር መሄድ የለብህም። መሬትን ለ mood ነው መንካት ያለብህ። ጠቅ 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 እያደረግክ ማለት heterosphere ላይ መድረስ አለብህ። ዝም ብለህ homosphere ልል ነበረ። Homo sapien ነው የሚባለው እንደዚህ አይነት ሰው። አንተ Homo erectus አይደለም? Erect አድርገህ እንደ አይደል እንደ ጧት ጧት የምትነሳው። ታዲያ ለምንድን ነው ማርሽ ማትቀይረው? ህይወት ላይ ያለውን ነገር ማስተካከል ነው። ይኸውልህ zoom ያሉ ምክሮችን አትስሙ። ፈታ ብሎ የተመቸው ሰው ሲመክርህ ማለት ነው ስማ። ያልተመቸው ለራሱ ነገር ነገር። Anyway ወሬ አናበዛም። አንድ ሰዓት ሙሉ ካወራ በኋላ ማለት ነው አጭር አድርጌ ስነግራችሁ ብትለው ነገር እሳ ዝም ብለህ አሳጥረህ ህይወትህን መኖር አለ።
ና እስቲ ወንድሜ።
ወይ ወይ።
ባለፈው ቸኩዬ tip ሳልሰጥ ወጣሁ። አሁን እኮ ነው ትዝ የሚለኝ አንተ።
አይ tip ኡ ግዴታ አይደለም እኮ፣ ያው ማበረታቻ ነው።
ያዝ።
ሂሳብን ከፍለህ።
እኔ እንደዚህ አይነት ሰው ይመቸኛል። ያዝ፣ እቺን ያዝ።
ፈጣሪ በግልጽ እንደሰጠኸኝ ባላየ ይስጥህ።
አሜን አሜን። እስቲ ቡና አምጣልኝ በእናትህ፣ አንድ ቡና አምጣልኝ።
እኔ ግን በጣም እያሳዘንከኝ ነው።
ማለት?
ይኸውልህ ስለዚህ ቤት አንዳንድ ሚስጥሮችን ልንገርህ።
እሺ።
እዚህ ቤት ቡና በጫት ነው አፍልቶ የሚሰጡት ለደንበኛ።
በጫት?
አዎ፣ እኔ ሰራተኛ ስለሆንኩ እስካሁን አላወራም። አንተ ግን tip በዛብኝ፣ እነግርሃለሁ።
እሺ።
እና በጫት ሲሰጡ በጣም የዋህ ነው የምታደርገው። የዋህ አድርገው ሰው የ1000 ብር ጠጥቶ ይወጣል። የ1000 ብር። አዎ። እኔ አንዳንዴ ደግሞ ለእኔ ደሞዝ የምከፍለው ስታጣ ማለት ነው በጫት ቡና ታጠጣኛለች። ከዛ አይኔን ፍጥጥ፣ እኔ ምስኪን ሆኜ ወደ ቤት ሄዳለሁ። ቤት ገብቼ ባለቤቴ አስቤዛ መግዣ አምጣ ትለኛለች። ብር የለኝማ እኔ።
ከዛስ?
በጫት ቡና ጠጣታለሁ። እሷን ፍጥጥ፣ ልጆቹን ፍጥጥ። አዎ። ምንም ከዛ በዛው እንትን እንባባላለን። አየው አየው።
ዛሬ እንዴት ነው ከነጋ አልጠጣህም እንዴ አንተ?
እኔ ያ በቃ እኔ በቃ በእናትህ።
A አክምባሎ፣ B በቆሎ፣ C ሲኒ፣ D ዳኒ።
A አክምባሎ፣ B በቆሎ፣ C ሲኒ፣
ናውጣ ናውጣ።
ና ና ውጣ። ዘርጋጅ ይቅርታ፣ በቃ አንድ ድል እሰጥሃለሁ። ጥያቄ እጠይቅሃለሁ። እሱን ከመለስክ ብቻ ነው የምታመልጣት። 2 plus 2 is equals to
እንጃ።
2 plus 2 is equals to dash። ነይ ውጪ፣ ነይ ውጪ፣ ነይ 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 ነይ። 4 plus 4 is equals to
ኧረ ይሄን አልተማርነውም።
እስኪ መልሱልኝ። 4 plus 4 is equals to 404።
ቁርስ ተበላ ነው ወይስ ምንድን ነው?
ቁርስ እኔ ቅርብ ጊዜ ነው የበላሁት። አንድ ሳምንት ምናምን
አልቆየም። አይ ቅርብ በጣም ቅርብ ነው።
አሪፍ እንደው እኔ 2 ሳምንት ሞልቶኛል። ዛሬ እራት ልበላም እንችላለን ላልበላም እንችላለን። ይመስገን።
2 ሳምንት የአንድ ሳምንት ልዩነት እኮ normal ነው።
ይሻላል።
እኔ ትናንትና 4 ሰዓት ላይ ሊርበኝ ሆነ እራት ማለት ነው። እኔ እናንተ ወንድም ያራዳ ልጅ ምን ሆነ ችላ አልኩት።
ኧረ ወይኔ መጣች መጣች። በባዶ ኪሴ ጠብሻት ልሰቅ።
ምን አገባን?
ውብዬ ውቤ።
እንዴት ነሽ? ሰላም ነው።
ዛሬ ደግሞ አታክፊኝም ነው?
ሰማኛለህ? የዛሬ ሳምንት ኮንሰርት አለ። እዛ ላይ እንድትወስደኝ እፈልጋለሁ።
ኮንሰርት?
ኮንሰርት አለ። ኮንሰርቱ ሰዳት።
ኮንሰርት?
አዎ፣ ውስድ አድርጋት ኮንሰርት።
ውቤ፣ ራሴ አንጀቴ ሊታጠፍ ትንሽ ነው የቀረው። አንቺ ኮንሰርት ትያለሽ። ኧረ እንተሳሰብ ተይ።
አንተ ለዚህ ቀን እንኳን አትሆንም እንዴ? የሚያሳ እከካም ሲያስጠላ።
እከካም ማነው? ኧረ
አልበላም አልበላም። በባዶ ሆድ ዱላ ሞት ነው ትርፍ።
ስለማያሰነዝርም
ከዚህ በላይም አልዘልም፣ አልችልም።
ሂጂ እናቴ ሂጂ፣ ኮንሰርቱን ግቢ፣ ሰላም ግቢ እናቴ። በቃ።
ይኸውልሽ ቲክቶከሩ ጀለሴ ሞቶ ነው። በደንብ አድርገሽ አስለቅሽልኝ።
እንዳይወደድብህ።
ችግር የለውም።
እንሂድ። ስራ ስራ።
ጀምሪ።
የጆ ጓደኛ የጆ ጓደኛ።
ሞቅ አድርጊው።
ኧረ ምን ትሆንልኝ? ምን ልሆንልህ ነው ነገሩ? የእኔ ጠንበለል፣ ኧረ የኔ ጠንበለል፣ የእኔ ከርታታ፣ ኧረ ምን ነው? ኧረ ስንቱን ችለኸው፣ ኧረ warning ኡን ችለኸው፣ ኧረ ሪፖርቱን ችለኸው፣ ኧረ ምን ልሁን? ኧረ ልቀቅኝ፣ ልቀቅ። ምን ሆኖ ነበር የሞተው?
ወጋ ወጋ አድርጉት።
ኧረ ወይኔ ወጋ ወጋ አረገው። ታዲያ ምን ዋጋ አለው? God scroll አረገው። ወይኔ ወይኔ የኔ ጠንበለል፣ እስቲ ግባው፣ ግባለት፣ እስቲ ይገባለት። እስቲ ኧረ የኔ ጌታ።
ሱራ in the building።
ምንድን ነው?
አንበሳ ወረደ።
ለ40 ሞላ በለኛ።
አረ ለ80 ይተርፋል።
ኧረ 500 follower ምን ያርገው? ኧረ።
Hi guys፣ የቲክቶክ ተመልካቾቻችን፣ እንግዲህ በአንድ ቪዲዮ መተናል ከስንት ጊዜ በኋላ። እስቲ አንድ single ነኝ ምናምን ብሎ እስቲ post አድርጓል። አይተነው እንምጣ እስቲ።
አይተነው እንምጣ እስቲ ከረባ ፊት።
አንተ ምን አድርጎ ነው የምትለው ጎበዜ? በዚህ ፊት
Single ትላለህ እንደ አንተ አንድ እንጀራ በስነ ስርዓት በምስር ወጥ የማትጨርስ
እንኳን ሴት አንተ በዚህ ሰዓት ቤተሰብ ካለ በዚህ ፊት ራሱ ተመስገን።
እድለኛ ነህ አንተ። ሰው ልጅ ብትሆን እኮ ማለት ነፍስ አታውቅ ነበር የሚገሉ እኮ እዛ ውስጥ የማይሆን ፊት እስከ 10ኛው ዘር መጥፋት ያለበት።
ፋዘሩ እኮ ሁሌ እኮ ሽንቱን እየሰና እኮ ዘጠኝ ነው ጠላት ይላል።
አንተ ሲሚንቶ የሚፈጨው መኪና የመሰልክ
የደቂቃ አስተል እንዲህ ማት
አዘርባይጃን አዘርባን ክፊት ነህ።
የማይገናኝ ነገር እኮ ነው የምታወራው።
ነገር እኮ አላት።
አላት።
እኔ አሁን ያንተ ልጅ ብሆን ማለት ነው ይህን ፊት ላለማየት ሁሌ አባቴ ሙት እያልኩ ነበር የምለው። ወንዝ ፊት አንተ ብልቃጥ ራስህ
እንዲህ የማይገናኝ በዚህ ፊት ያምራል።
አይ ባዘዊ እኮ የሆነ ነገር አለሽ።
አላት።
ሞር አንገትሽ ቢቆረጥና ባትፈጠሪ ደግሞ በጣም mood ነበር።
የአንተ ታናናሽ እኮ ዩኒቨርሲቲ ውስጥ እኮ አንደኛ እየወጡ እኮ እየተመረቁ እኮ ነው።
ከቻይና ሀገር በ10 ደቂቃ ስድስት መኪና ይልካል። አንተ ቺን የሞተች ግድግዳ ቡፌ የምታክል ቤት ውስጥ አያጣውም አጀባ ትላለህ እንዴ? ወሱ ፊት ደግመህ እንዳትመለስ ማርያምን ሰሊጥ የበዛበት ዳቦ መሰልክ።
መልቀቅ ግዴታ ነው እንዴ? እበት ጠፋ አይደለ መሰለኝ።
ኮሪደር ልማት አራት
ይኸው ይሄኛው ነው።
ተመችቷል። ጫማው አሪፍ ነው። ተመችቷል።
አዎ አሪፍ ጫማ ነው።
አሪፍ ነው። ወደከዋል አንተ?
አዎ ወድጄዋለሁ።
እሺ ከወደድከው ዋጋው ስንት ነው ይሄ አባት?
ይሄ ዋጋው 5000 ነው። በጣም አሪፍ ጫማ ነው።
5000? ኧረ ኧረ 5000 አይሆንም። ቀንስልን፣ አስተያየት አድርግልን ዋጋውን።
እሺ በቃ ከዚህ በኋላ ደንበኛ ስለምትሆኑ 4800 ልሽጥላችሁ።
4800 እነ ጀስቲን ቢበር አይገዙም ለዚህ ጫማ። 1500 ያዋጣል አያዋጣም? ዝም ብለህ አንተ አይመለከትም። ዝም ብለህ አይመለከትም። ጫማውን ነው የምፈልገው። ዝም ብለህ ስማ፣ ዋጋውን ተው ለኔ። 1500 ያዋጣል አያዋጣም? ተናገረው።
ኧረ 1500 ከፋብሪካው ራሱ አይመጣም። በእውነት 1500 ለዚህ ጫማ ኧረ አይሆንም እንዴ!
አንገዛም። ከዛ እኔ 1005 ድሩሪ ያጨምር ማስቀመጫ ጫማ ውጣ፣ እንሂድ እንሂድ፣ አስቀምጠህ እንሂድ።
በቃ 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 እሺ ቆይ በቃ ውሰዱት። በቃ በቃ 50 ብር ጨምሩልኝ። በቃ ውሰዱት።
በሺያ
50 ብር አልጨምርም። 1500 ይበቃል፣ ይበቃል። በቃ እኔ ጋር እንዲህ አይነት ነገር የለም። በቃ
ውሰዱት። በቃ እሺ በቃ ደንበኛ ትሆናላችሁ። ምን ላድርግ እኔ?
ወኩ ተመቸሽ?
አንተ ሰው ሁሌ ማንከራተት አይሰለችን? ሁሌ walk። እስኪ አንዳንዴ እንደ ወንዶቹ ፊልም ምናምን romantic ነገር። እኔ የምልህ ግን አለ?
ሲጀመር አለ?
አለ ምን ማለት ነው?
እንደ ወንዶቹ አለ?
እንዴ እንዴ፣ ተይ ተይ እንጂ እናቴ፣ ምን ማለት ነው አለ?
ሲያስጠላ በእናታችሁ።
በተሰበሰብኩ በታመንኩ እናቴ ተይ እንጂ።
ወጌሻ።
ምንድን ነው? ምንድን ነው?
የለም።
ሰላም ነው? እንዴት ነሽ? ሰላም ነው? እንዴት ነሽ?
ታወቃላችሁ።
Normal ትውውቃለን።
አይደል?
ለዛ ነው።
እሺ።
ምንድን ነው?
ትንሽ ትንሽ ጉዳት ነገር ነው።
በእውነት ዘመናዊ ወጌሻ ቤት ነው የመጣው። እኛ እንደ ማዘሮች አናሳምም።
ሌላ ቦታ ማፈጁኝ
አይደለ? ከዚህ በታች ማደንዘዣ እንወጋለን። አይሰማህም።
የምርህን ነው ጌሻ?
አጥንቶችን እያወጣ ስክ ስክ ንቅቅል። ባለቤትሽ ነው? በእውነት ባለቤትሽ ነው? እንዳታስቢ። በእውነት ሚስት ነሽ? ና እንጂ አላስገባውም። ኧረ ችግር የለውም።
ወጌሻ።
አይዞህ። እኔ አለሁ፣ እንዳታስቢ፣ እኔ አለሁ። ጨረስን ጨረስን እኮ በቃ ጭርስ አደረግን። እኔ እንግዲህ ያው ብዙ ነገር አብረን አሳልፈናል። አዎ፣ ያ ይለፍ እንጂ ብዙ ማያልፉ ቃላቶች ተናግረሽኝ ነበር። እኔ ያን ያህል ቂም የሚይዝ ሰው እንኳን አይደለሁም። ምን ነበር ያልሽኝ? እንደ ወንዶቹ አለህ እንዴ? ይሄን ያልሽኛ። እኔ አለኝ፣ ይኸውልሽ እኔ አለኝ። ባልሽ ግን ከዚህ በኋላ የለውም። እንትን ሸለትኩት፣ ሽልት አደረኩት። እንዴት ይረሳል እንደ ዘበት ፍሬ የለህም ያልሽኝ በሰው ፊት ቁስል እንደ ፈሳሽ ሆኗል።